መልስ ስላድርጎትና አቶ ኤፍሬም፣ ከምን ተነስታችሁ ማለት በሰው ቁጥር ደረጃ ከምን ተነስታችሁ ምን ደረሳችሁ? በቁጥር ከአቅምስ ደረጃ ከየት ተነስታችሁ ዛሬ በምን ያህል አቅም ላይ እናያለን? በዛውም አያይዘው የማህበሩን ጉዞዎች ያገኙትን ስኬቶች ቢዘረዝሩ፣ በውስጡ ያጋጠሟቸው ችግሮች ካሉ እንዲሁም የወደፊት ጉዞውን ባጭሩ ይገልጹ።
እሺ፣ አመሰግናለሁ። ያው ከየት ተነስታችሁ የሚለውን ጥያቄ ለመመለስ ያው መጀመሪያ የዚህ ማህበር ጽንሰ ሀሳብ የተነሳው ከሁለት አሁን ላይ አባላቶቻችን ናቸው። አንደኛው አቶ ከፍያለው ድንቁ ናቸው። አሁን ላይ ማህበራችንን በስራ አስኪያጅነት እየመሩ ይገኛሉ። አቶ ፍሬው ደባልቄ አሁን የስራ አመራር ኮሚቴ አባል ናቸው። በእነሱ ነው የተጠነሰሰው ይሄ ሀሳቡ ገና መነሻው ማለት ነው። ያን ከዛ በኋላ ደግሞ ምንድነው ወደ 13 አደራጅ ኮሚቴዎች ተደራጅቶ ቢያንስ ለአንድ አመት ይሄ ሀሳብ ተብላልቷል። ማለት እዚህ አካባቢ ያለውን ችግር እንዴት እንፈታለን በሚለው ሁኔታ ላይ ነው። ከዛ ተነስተን ቅድም እንደተጠቀሰው የመጀመሪያው ጠቅላላ ጉባኤያችን ጥር 2 2014 ስናደርግ 250 አባላት በ1.5 ሚሊዮን ብር ነው ማህበራችንን ያቋቋምነው። አሁን ላይ አቅማችን ከ1000 በላይ አባላቶችን ደርሰናል። So ሂደታችን ይሄን ይመስላል። ስለዚህ ያጋጠሙን ስኬቶችን ካፒታላችን አሁን ላይ እስከ ባለፈው ሁለተኛ ጠቅላላ ጉባኤያችንን ስናደርግ 30 ሚሊዮን ብር ደርሰናል። እንግዲህ አሁን ላይ ስለዚህ እየጨመረ ነው ያለው ወደ 40፣ ያው የሪፖርቶች ምናምን መጠናቀቅ ስላለባቸው ነው እንጂ የባለፈው ሁለተኛ ጉባኤያችን ላይ ወደ 30 ሚሊዮን ብር ካፒታል ደርሰናል። በ2 ዓመት ከ8 ወር ውስጥ ማለት ነው። እዚህ ላይ ስኬቶቻችን ብለን የምናስበው ያው የአባላት ቁጥራችንን በዚህ በአጭር ጊዜ ውስጥ ወደ 1000 ማድረስ ነው። እነዚህ 1000 ሰዎችን ደግሞ ያው በቁጥር ደረጃ ብቻ ሳይሆን የአብሮ የመስራትና የመረዳዳትን ባህል መፍጠር ደግሞ ሌላው ትልቁ ስኬታችን ነው። አንድ አባል ለሌላው ቅድም የተነሱት አሁን የስራ እድሎች የፈጠርንላቸው አባላቶቻችን የሌላውን አባል ተበድረው ይሄ ምንን ያሳያል? የመረዳዳትና አብሮ በጋራ የማደግን ማለት ነው። So ይሄ እንደ አንድ ስኬት መውሰድ እንችላለን። ሌላው በ2 ዓመት ከ8 ወር ውስጥ በክልላችን ጠንካራ የሚባል ተቋም መሆን ይችላል። በክልሉ የማህበራት ማደራጃ ጥሩ ስም አለ፣ ጥሩ እገዛዎችም ይደረግልናል። ይሄ ትልቁ ስኬት ነው። ቅድም እንደተባለው አባላቶቻችንን መድረስ ባለን አቅም ወደ 29 ሚሊዮን ብር ገደማ ብድር ሰጥተናል። ለ120 120 እስከ 125 አባላት ድረስ። ይህ የሚያሳየው ያለውን ብር በተቻለ አቅም ለአባላቶቻችን መስጠት የሚለውን ተደራሽ መሆን የሚለውን ማየት እዛ ላይ ደርሰናል። ሌላው እንደ ተቋምም በጽህፈት ቤት ተደራጅተን ለሰባት ዜጎቻችን ማለት እንችላለን የስራ እድሎች ፈጥረናል። ይህም ትልቅ ስኬት ነው ብለን እናስባለን። ወደፊት እያደገ ሄዶ የተሻለ ተቋምም ሆኖ ብዙ ሰራተኞችን ቀጥረን የተሻለ ተቋም መመስረት እቅዳችን ነው። ሌላው ተግዳሮቶች ብለን አንድ ሁለት ተግዳሮቶችን ብጠቅስ፣ የመጀመሪያው ይህንን ስናቋቁም በቢዝነሱ ስራው አዲስ ከመሆኑ አንጻር ፍራቻዎች ነበሩ በማህበረሰብ ውስጥ። ምንድነው እንደዚህ አይነት ተቋሞች ስኬታማ ሊሆኑ ይችላሉ። በተለይ ገንዘብ ተቋሞች አንዳንድ ማህበራቶች በተለያዩ ምክንያቶች ይፈርሳሉ፣ የተለያዩ ነገሮች ይነሳሉና ማህበረሰብ ውስጥ ይሄን ሀሳብ ለማስረጽ ትንሽ አዳጋች ነበር። ምክንያቱም ፍራቻ ብራችንን አስቀምጠን እንዴት ነው ታማኝ ነው ወይ እንዴት ይሆናል የሚል እሱ እንደ አንድ ተግዳሮት ነው። አሁንም እነዚህ እምነት ማጣቶች አሉ። ያው እነዚህን መፍታት አለብን። አንዱ ተግዳሮት እሱ ነው። ሁለተኛው ትልቁ ተግዳሮት ግን የካፒታል አቅማችን ነው። ምክንያቱም አሁን ላይ የአባላቶቻችን ጥያቄዎች በጣም ሰፊ ናቸው። እኛ ደግሞ ባለን አቅም እነሱን መድረስ አልቻልንም። ይሄ ልክ እንደ ተግዳሮት ትልቅ ተግዳሮት ሆኖ ትልቅ ተግዳሮት ነው ማለት እንችላለን። ግን እነዚህን ተግዳሮቶች ለመፍታት በተለያዩ መልኩ የራሳችንን ጥረት እያደረግን እንገኛለን። ስለዚህ ሌላ ያልመለስኩት maybe እነዚህ ላይ እንደ መፍትሄ ይዘን እየሰራናቸው ያሉ ነገሮች አሉ። አንደኛው እንደ መፍትሄ ብለን እየሰራን ያለነው ነገር ትምህርት ነው። ማህበረሰቡን በትምህርት መቀየር ነው። ያለንን ነገር manage ማድረግ፣ ያንን ነገር ማስተዳደር ከቻለ እንደዚህ አይነት ትልቅ ተቋም መስራት እንችላለን ነው። ቅድም እንዳልነው አንድ ሰው 5,000 ብር ከፍሎ 400 ብር ቆጥቦ ተመዝግቦ እንደዚህ አይነት ለሌሎችም የሚተርፍ ተቋም መስራት እንችላለን። ስለዚህ ይህንን አስተሳሰብ በዚህ የማህበረሰቡን አስተሳሰብ ቀይረን ማህበሩ ላይ እምነት ማሳደር ከቻለ ከዚህ በኋላ ስኬታማ እንሆናለን ብለን እናስባለን። ሌላው አሁን ላይ ያሉ የካፒታል ችግሮችን ለመፍታት ጥናቶችን እያደረጉ ያ ምንድነው ማህበረሰቡ እንዴት መጥቀም እንችላለን ማለት ለምሳሌ የካፒታል እጥረታችንን ማህበር ራሱ ማህበሩ ቋሚ ገቢ ኖሮት እንዴት ነው ብድራችንን ማስፋት የምንችለው? ከቁጠባና ከ share በተጨማሪ ማህበሩ የራሱ የሆነ ቋሚ ገቢ ኖሮት የተሻለ ደግሞ ብድር መስጠት። ሌላው ደግሞ እንደ ሸማቾች ያሉ ከኛ ጋር አብረው ሊሄዱ የሚችሉ ስራዎችን እያጠናን ነው። እነዚህ ነገሮች አሁን ላይ ያሉትን ተግዳሮቶች ይቀርፋሉ ብለን እናምናለን። የእምነት ማጣቶችንም ይቀርፋሉ ብለን እናምናለን። ሌሎች ደግሞ አጋር ድርጅቶች ከምንላቸው ጋር ለመስራት ደግሞ ጥረት እያደረግን ነው። ያው እስካሁን ድረስ ብዙ ማነው feedback ባናገኝም ግን አሁን ጥረት እያደረግን ነው። ያው የተሻለ ነገር ሰርተን የሌሎችንም ተቋሞች እምነት አዳብረን በጋራ ሰርተን እነዚህ የታዩ ችግሮችን ቀርፈን የምንለውን ዓላማ እናሳካለን ብለን እናስባለን።
እሺ፣ አመሰግናለሁ አቶ ኤፍሬም። እንግዲህ ከውይይቱ እየተረዳን ያለነው ነገር ምንድን ነው? በሁለት ሰዎች ጽንሰ ሀሳብ ተመሰረተ፣ 13 ሰዎች በአደራጅነት ዘለቁ፣ 250 ሰዎች ምስረታው ላይ ተገኙ፣ ከ1000 በላይ ዛሬ ላይ ተገኝተዋል ማለት ነው። በዚህ YouTube channel ላይ የምትከታተሉት ጅጅጋና አካባቢ የምትኖሩ አባላት ይህንን የ YouTube channel like፣ share፣ subscribe በማድረግ ለብዙዎች እንዲዳረስ አድርጉ። እናንተስ የዚህ ማህበር አባል መሆን ምን ያክታችኋል? ቀላል ነው። መስፈርቱን እንዳየነው 1000 ብር የምዝገባ አድርገው በትንሹ 400 ብር ቆጥበው 5000 ብር ደግሞ የባለቤትነት የ share ዕጣ ገዝተው ቢቀላቀሉ እንላለን። በመጨረሻ ለሁለታችሁም አንድ አይነት ጥያቄ ላንሳ። በመጨረሻ ማመስገን ያለባችሁ ነገር ካለ ቀረ የምትሉትም የምታመሰግኑትም ቀረም የምትሉት በዛውም አያይዛችሁ አድራሻችሁ ብትናገሩ website ኣችሁን ብትገልጹት ምን ትላላችሁ? ከአቶ ከፍያለው ልጀምር።
እሺ፣ አመሰግናለሁ። ቅድም ወንድም ኤፍሬም በሰጠው ያጋጠሙ ችግሮች የሚለው ላይ ትንሽ ለማከል ያህል ያው የፋይናንስ ተቋማት ብዙ ጊዜ እምነት ይፈልጋሉ። እምነትን ከገነባ በኋላ ደግሞ ህብረተሰቡ ከዛ ተቋም ጋር ጥብቅ የሆነ ግንኙነት ይኖረዋል። እኛ በ3 ዓመት ውስጥ በነበረን ጉዞ ላይ ያየነው የመጀመሪያ challenge ቅድም ኤፍሬም ደጋግሞ ሲናገሩ ነበረ፣ የእምነት ጉዳይ ነው። ህብረተሰቡ ከዚህ ቀደም ተመስርተው በከሰሙ ማህበራት የተነሳ እንዲሁም ደግሞ ማህበሩ ተመስርቶም ገና አገልግሎቱን ስላላገኘ በስጋትና በእንትን ውስጥ ነበር። ያ በቃ ይከሰታል፣ በየትኛውም ቢዝነስ ያ ነገር ይከሰታል። ይሄ ነገር ግን ዛሬ ይነሳል ወይ? አሁን ነጸብራቅ ለ3 ዓመታት የምስረታን ሂደት አልፎ ሀብት አሰባስቦ ለአባላቱ ብድር ሰጥቷል። እንደውም ነጸብራቅ ነው አሁን የለቀቀውን ገንዘብ በብድር መልክ የለቀቀውን ገንዘብ ይመለሳል አይመለስም ብሎ የሚሰጋው እንጂ አባላት ሊሰጋው አይገባም። እንደውም እምነታቸው ሊጠነክር ነው የሚገባው። ቅድም በፋይናንስ ሪፖርቱ ላይ እንዳያችሁ 29 ሚሊዮን ብር ማለት ትልቅ ገንዘብ ነው። ጠቅላላ ሀብታችን 40 ሚሊዮን ቢደርስ ቢያንስ 80 ሚሊዮኑ ለአባላቶቻችን አበድረናል። እኛ እለት እለት ብድራችንን በተገቢ ሁኔታ የማስመለስ ስራ እየሰራን አባላቶቻችንን የብድር ባህላቸውን እንዲያዳብሩ እያደረግን ስለሆነ ህብረተሰቡ አሁን ላይ የነጸብራቅ ላይ የሚኖረው የ trust ጉዳይ ሊቀረፍ ተቀርፏል፣ ሊቀረፍ የሚገባል ባይ ነው እና በቀን በወቅቱ ግን በጣም challenge ነበር። በጣም challenge ነበር። መመዝገቢያ 600 ብር ከፍሎ ለመመዝገብ በጣም ብዙዎቹ ስጋት ነበረባቸው። አክሲዮን ገዝቶ ደግሞ ወደ ቀጣዩ step ለመግባት እንደዛው ስጋት ነበር። ያ ግን በአመታት ጉዞ ውስጥ እየተቀረፈ ነው ያለውና አሁን አባላቶቻችን አጋር ሊሆናቸው የፋይናንስ ተቋም ከፈለጉ የመጀመሪያ ምርጫቸው ነጸብራቅን ሊያደርጉ ይገባል ባይ እና ይሄንን ነገር እንዲገነዘቡት።
በሌሎችም ጉዳዮች ላይ በምስጋናውና አጠቃላይ ጉዳዮች ላይ ከመግባቴ በፊት ነጸብራቅ አሁን የደረሰበት ስኬት ስናነሳ ወደ ኋላ ሄደን በምስረታ ወቅትና ከምስረታ በፊት በሀሳብ ያገዙንን ሰዎች በመጥቀስ እነሱን ቅድሚያ ሰጥቼ ላመስግን። በሀሳብ ደረጃ እያለ የመጀመሪያ ድርሻውን የሚወስደው በክልሉ ኮኦፕሬቲቭ ቢሮ የሚሰራ አቶ ጥላሁን በሀሳብ በማገዝ እንዲሁም ደግሞ የሌሎች ቀድሞ የከሰሙ ማህበራትን አካሄድ በመግለጽ እዛ አግዞናልና እሱን ማመስገን እንፈልጋለን። ከከተማ ከጅጅጋ ከተማ ውጭ ደግሞ ያገዙን ሰዎች አሉ፣ ግለሰቦች አሉና የቀድሞ የሸገር የገንዘብ ቁጠባና ብድር ስራ አስኪያጅ የነበረው አቶ ፋሲካ እንዲሁም ደግሞ በአማራ ክልል የባህር ዳር ከተማ የኮኦፕሬቲቭ ቢሮ ሰራተኛ የሆነ አቶ ፈቃዱ በርቀት ሳይገድባቸው ረጅም ጊዜ በስልክ እንዲሁም ደግሞ በሌሎች መገናኛ መንገዶች እያገኘናቸው አግዘውን ነበረና ይህ ሀሳብ ሲተላለፍ ነጸብራቅ እዚህ ደርሶ ሀሳባቸው መሬት ወድቆ ዘር አፍርቶ ውጤት አስገኝቷልና ባላችሁበት ቦታ እንኳን ደስ ያላችሁ ለነሱም ነጸብራቅ እዚህ ደርሷል ለማለት እወዳለሁ። ከዚህ በመቀጠል ደግሞ ቅድም ኤፍሬም እንዳነሳቸው 13 አደራጅ ኮሚቴዎች ቀላል የማይባል ዋጋ የሀሳብ ፍጭት ነበር፣ የህብረተሰቡ ስጋት ነበር። ህጋዊነት አግኝተው ወደ ቢዝነስ ውስጥ እስክትገባ ድረስ የሚገጥሙ ችግሮች ሁሉ እነዚህ ሰዎች ላይ ነበር የወደቀው እና ሀሳቡን ከማንሳት በዘለለ በማደራጀት ሚናው ላይ ጽሁፍ በማዘጋጀት ሀሳብ በማወያየት እነዚህ ረጅም እሁድ እሁዶችን በሳምንት ስራ ላይ እየዋሉ እየመጡ በጣም አሰልቺና አድካሚ ጉዞ የተወጡ አደራጅ ኮሚቴዎችን በእውነት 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 ከልብ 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 ማመስገን እፈልጋለሁ። እና እነኛ አደራጅ ኮሚቴዎች አሁን ለመጣው ውጤት እነሱ ያኔ ቁጭ ብለው ዋጋ ባይከፍሉ ኖሮ እዚህ ደረጃ አንደርስም። ስለዚህ እነሱ ዋጋ ከፍለው ሀሳብ አደራጅተው ተጨባጭ ወደሆነው እውነት አመርተዋልና አደራጅ ኮሚቴዎችን ማመስገን እፈልጋለሁ። እንዲሁም ደግሞ በስራ ላይ ስንሄድ በድርጅቶች ያገዙናሉ። እነሱንም በጥቅሉ የተለያዩ ድርጅቶችን ነጸብራቅ ዛሬ እውን ሆኗልና ሀሳባችሁን በመሰንዘራችሁ ያላችሁን ነገር አስተዋጽኦ በማድረጋችሁ በጣም እናመሰግናችኋለን ማለት እወዳለሁ። እንደ አጠቃላይ ግን እንደ ጅጅጋ ነዋሪ እንዲሁም ደግሞ በተለያየ አካባቢ ያላችሁ የነጸብራቅ አባል ለመሆን ከፈለጋችሁ ቅድም የተጠቀሱት መስፈርቶች በጣም ዝቅተኛው መስፈርት ነው። 1000 ብር መመዝገቢያ ክፍያ መክፈል፣ ዝቅተኛውን አክሲዮን 5 አክሲዮን መግዛት፣ እንዲሁም ደግሞ በየወሩ ከገቢያቸው ላይ 400-400 ብር በመቆጠብ ለ6 ወራት ከቆጠቡ በኋላ ብድር አገልግሎትን ያላችሁን እኛ ጋር ያላችሁን 25% አራት እጥፍ አድርገን እናበድራችኋለን እና አሁን እስከ 1 ሚሊዮን ብር ድረስ የብድር አገልግሎት እየሰጠን ነው። የቁጠባ አገልግሎታችን ደግሞ በመደበኛ ቁጠባ፣ የፈቃደኝነት ቁጠባ እንዲሁም ደግሞ የልጆች ቁጠባና የጊዜ ገደብ ቁጠባ እየሰጠን ስለሆነ በእነኚህ የቁጠባ product ኦችም እንድትጠቀሙ እንላለን። ድርጅቶች፣ ግለሰቦች፣ ማህበራት ከነጸብራቅ ጋር ብትሰሩ ታተርፋላችሁ፣ የተሻለ ነገር ታገኛላችሁ። በፋይናንሱ ዘርፍ አንድ እርምጃ መተናልና ከእናንተ ጋር ሆነን ደግሞ ለመስራት እንፈልጋለን። እናመሰግናለን።
እሱ እናመሰግናለን። አቶ ከፍያለው ይህንኑ ጥያቄ ወደ እርስዎ ልውሰደው።
እሺ፣ አመሰግናለሁ። ያው እንግዲህ ያው ማስተላለፍ በመጀመሪያ መልእክት የምፈልገው ለአባላቶቻችን ነው። ለአባላቶቻችን ያው ተቋም መገንባት ማለት ብዙ ስራዎች የሚፈልግ ነው። ስለዚህ የጥቂት የአመራሮች ስራ ብቻ ሳይሆን የመላው የአባላቶቻችን እገዛ ያስፈልገናል። ስለዚህ እነዚህን ስራዎች ለመስራት አባላቶቻችን አብረው ከጽህፈት ቤት ሰራተኞች ጋርም ሊሆን ይችላል፣ ከአመራሩም ጋር በጋራ በመሆን ይህንን ተቋም ከፍ ወዳለ ደረጃ እናድርሰው ማለት እፈልጋለሁ። ልናመሰግናቸው የሚገቡ የማህበራችንን ከፍ ወዳለ ደረጃ እንዲያድግ ያደረጉትን ያው ከፍ ያለው ጠቅሷቸዋል። የመጀመሪያውን ግን ትልቁን ምስጋና መውሰድ ያለባቸው አሁንም አባላቶቻችን ናቸው። ምክንያቱም ያላቸውን ገንዘብ እየቆጠቡ ማህበሩን አምነው አስተዳደሩን አምነው ወደዚህ በመምጣታቸው አባላቶቻችንን ማመስገን ይኖርብናል። እንደተባለው አደራጅ ኮሚቴዎችም ምንም ጥያቄ የለውም። ቢያንስ ማህበሩ በህግ ተቋቁሞ የራሱን ሰውነት እስኪያገኝ ድረስ ከአመት በላይ ስብሰባዎችን በማድረግ ሀሳቦችን በማንሸራሸር ይሄ ተቋም እንዲቆም አድርገዋል። አሁን ላይም እያገለገሉ ያሉ የቦርድ አባላቶችንም ማመስገን ያስፈልጋል። ሌላው ጠንክረው ደግሞ እየሰሩ ያሉ ሰራተኞቻችንንም ማመስገን አስፈላጊ ነው። ስለዚህ ሌላው እነዚህን ካመሰገንኩ በኋላ ጥሪ ማስተላለፍ የምፈልገው ደግሞ አዳዲስ አባላት ማህበራችንን እንዲቀላቀሉ ነው። እዚህ አሁን በሰጠነው information ላይ ግልጽ ያልሆነ ነገር ካለ ቀጥታ ወደ ማህበራችን ጽህፈት ቤት በመምጣት የሚፈልጉትን information ማግኘት ይችላሉ። ሌላው ጥሪ ማስተላለፍ የምፈልገው ለሌሎች ተቋሞች ነው። ልክ financial ተቋሞች ለምሳሌ እንደ ባንኮች፣ NGO ዎች ላሉ አሁን ላይ ነጸብራቅ በራሱ አቅም እዚህ ድረስ መጥቷል። ነገር ግን እንደ ቅድም እንደነሳነው challenge የሆነው የካፒታል እጥረት ነው። ይህንን የካፒታል እጥረት ደግሞ ከተመሳሳይ ዓላማ ካላቸው ተቋሞች ጋር በጋራ ሆነን መፍታት እንፈልጋለን። ስለዚህ ሁሉም ተቋሞች በተለይ ባንኮች ያው እንደሚታወቀው ብዙ ሪፖርቶች እንሰማለን። ሪፖርቶቻቸው ላይ ስናይ አብዛኛው ነገሮች ትልልቅ ከተማዎች ላይ ፈሰስ እያደረጉ ያሉት። ስለዚህ እንደዚህ እንደ ነጸብራቅ ያሉ ተቋሞች ክልል ላይ ካሉ አብረው በጋራ በመስራት ይሄ ማህበረሰብን የማገልገል ራዕይ በተለይ ትልቁ ራዕያቸው እሱ ነውና ከኛ አይነት ተቋም ጋር ከነጸብራቅ ጋር ከኛ አይነት ተቋም ጋር በጋራ በመስራት ማህበረሰባችንን አገልግለን ከድህነት እናውጣው የሚል መልእክት ማስተላለፍ ፈልጋለሁ። አመሰግናለሁ።
እሺ፣ ሁለታችሁንም ከልብ ከልብ አመሰግናለሁ። እንግዲህ አድማጭ ተመልካቾቻችን የዛሬውን የመክፈቻ ፕሮግራማችንን በእንዲህ ሁኔታ አይተናል። በካሜራው እና በ editing ኡ እየረዱን ያሉት ኃይለ ኢየሱስ አየለና ቅዱስ ጌታነህ ከኛ ጋር ነበሩ። ይህንን የዩቲዩብ channel like፣ share፣ subscribe በማድረግ ተቀላቀሉት። ነጸብራቅን በዓለም አሳውቁ። ሁላችሁም ተቀላቀሉት እንላለን። አድራሻውን አንዴ ለመጨረሻ ጊዜ አድራሻውን ይግለጹልን። የት ሰው መጥቶ የት ያገኛቸዋል የሚለውን አድራሻውን ይግለጹልን።
አመሰግናለሁ። በድጋሚ አድራሻችን 06 ቀበሌ አጠገብ አስፓልቱ ላይ ጎራ እንዳላችሁ የቀድሞ አኪበን ላውንች እዛው ጋር እንገኛለን። እንዲሁም ደግሞ በማህበራዊ ሚዲያ በቴሌግራም ቻናልም በፌስቡክም በቲክቶክም በቀጣይ እንትን እንመጣለን። Website ኦቻችንን ብትጎበኟቸው ድረገጾቻችንን ብታዩቸው እንላለን። አመሰግናለሁ።
እናመሰግናለን። እንግዲህ ሁለቱም ልጆቻችሁን እንግዶቼን ከልብ አመሰግናለሁ። በተጨማሪ ሌላም ቀን ተገኝታችሁ ስለ ማህበሩ መግለጫ እንደምትሰጡኝ ተስፋ አለኝ። እንግዲህ ይህንን የዩቲዩብ channel like፣ share፣ subscribe በማድረግ በሚቀጥለው ፕሮግራም ደግሞ ሌሎች ጥያቄዎችን ለእናንተ address እናደርጋለን። መልካም ጊዜ ይጠብቃችሁ።
አመሰግናለሁ።